ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ከነፂ Kitchen ነው። ዛሬ በሌላ ቪዲዮ ተገናኝተናል። ዛሬ ደግሞ የቂቤ አነጣጠር ይዤላችሁ መጥቻለሁኝ። እንግዲህ ቆንጆ ነው። ሁልጊዜ እኔ የምሰራበትን ነው። ያው በቤቴ ውስጥ የማደርገው ሁልጊዜ ራሴ የምሰራበትን ነው ይዤላችሁ የመጣሁት። ቤተሰቦቼ በሙሉ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም ነው? ሁሉ መልካም? እኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። ኢትዮጵያ ሀገራችንን ሰላም ያድርግልን፣ ሀገራችን ኢትዮጵያን ይጠብቅልን። እንደ ድሯችን በፍቅር በሰላም ወጥተን እንድንገባ እግዚአብሔር አምላክ ይርዳን። በጸሎት እንበርታ። ዛሬ እንግዲህ ሁላችሁ ይሄንን ቂቤ የምታዩት ቂቤ በጣም ያው ብዙ ነው። ስለዚህ እዚህ ጋር አሁን ምንድን ነው የማደርገው ዛሬ ይሄንን በኮሰረቱና በኮረሪማ ብቻ አሽቸው አድራለሁኝ ማለት ነው። አሽቼ አሳድረውና በነገው ዕለት ነው እንትን የምለው። አሁን ይሄው እንደምታዩት ብዙ ስለሆነ ኮረሪማዬ ያው ብዙ አይደለም፣ ይሄኛው እንትኑ ኮሰረቱን ብዙ የሚባል አይደለም እና ኮሰረቴን አደርጋለሁ ማለት ነው። ኮሰረቴን አደርግና ይሄንን ያውላችሁ እንደዚህ ይሄ ቂቤ የምታዩት ቂቤ ማለት ነው። ይሄ የምታዩት ቂቤ የኮሰረቱ እንጨት ነው። ይሄ ነው unsalted ይላል ወይም ደግሞ unsalted ይላል ወይ ደግሞ እዚህ ጋር ይኸውና non salt ይላል። ይሄ እንግዲህ ጨው የሌለው ነው። እንደዛ ነው ማለት ነው። ይሄንን እንደዚህ ያደርጋለሁኝ። ከዛ በኋላ ደግሞ ኮረሪማ በማንኪያ ቀጥታ ኮረሪማ ደግሞ አሁን በዚህ እለካና ኮረሪማ አለኝ እዚህ ጋር እንግዲህ ይኸው እንደምታዩት ኮረሪማዬን ለክቼ እጨምራለሁ ማለት ነው። አሁን ይሄንን በቃ በዚህ ብዙ ስለሆነ ነው፣ ቅቤው ብዙ ነው። ስለዚህ ከ10 በላይ ነው፣ ወደ 12 ነው። ይሄ እንደዚህ ካደረግኩኝ በኋላ ይሄንን ያው ላሳያችሁ ብዬ ነው ይሄንን እንትን ያላልኩት ያላጥኩት እና ይሄንን ልጬ ጨምረውና እንግዲህ ሁሉንም አሽቼ ይሄንን ልውስ አድርጌ አሳድረዋለሁኝ እና ለጠዋት ነገ አነጥረዋለሁ። እኔ አላነጉርም። ቂቤ በደንብ ተንተክትኮ በደንብ ከተንተከተከና እንትን ካለ ምንም ችግር የለውም እና በደንብ ይንተክተክ። ቀስ አድርጎ በበረደ እሳት በቀዘቀዘ እሳት በዛ ቀስ አድርገን የምናነጥረው እናንተን የምንለው ከሆነ ምንም ነገር እንትን አይልም። እንዳይፈስ ቀስ እያልኩኝ ወደ ውስጥ እንደዚህ እያስገባው አሸዋለሁ ማለት ነው። ይሄንን አሽቼ እንግዲህ ሽፍን አድርጌ ያስቀምጠዋለሁኝ። እንግዲህ በነገው ዕለት ደግሞ እንገናኛለን ማለት ነው። ከዛ በፊት ከነገው ዕለት በፊት እንደዚህ እንዴት እንደሆነ ላሳያችሁ ብዬ ነው። እናንተ እንደምትፈልጉት ቅመም የምትፈልጉትን መጨመር ትችላላችሁ፣ ማንጎርም ትችላላችሁ። ይሄ የኔ ምርጫ ነው፣ የኔ ነው። ግን የሚጠቅማችሁ ከሆነ አይታችሁ በዚሁ መስራትና መቀጠል ትችላላችሁ ማለት ነው። ከወደዳችሁት ደግሞ like፣ share፣ comment እያደረጋችሁ ስራዬን ያው እንድታስተዋውቁልኝ በትህትና ጠይቃለሁኝ። በተረፈ ግን ነገ በማነጥርበት ሰዓት የምጨምራቸውን ቅመሞች ደግሞ አብረን እናያለን ማለት ነው። እንግዲህ አሁን ይሄንን ይመስላል። እናንተ እኔ አሁን ይሄንን ሌላ እንትን አልጨመርኩኝም። የጨመርኩት ኮሰረትና ኮረሪማ ብቻ ነው። በቃ በነገው ዕለት የምጨምረውን አብረን እናያለን። ግን እናንተ አሁን እኔ የምፈልገው ለክትፎና ለጎረድ ጎረድ ምናምን ነው በቃ። እና ልዩ የሆነ taste ነው ያለው። በጣም ቆንጆ ነው። እንደምትወዱትም ተስፋ አለኝ። ሞክሩና ደግሞ እንግዲህ ውጤቱን ትነግሩኛላችሁ ማለት ነው። ስለዚህ አሁን ይሄንን እንግዲህ በዚህ መልኩ እንደዚህ አድርጌ በቃ ሽፍና አድርጌ አሳድረዋለሁኝ ማለት ነው። ያው በነገው ዕለት እንገናኛለን ማለት ነው። ውድ ተመልካቾቼ እንግዲህ ቅቤው ይኸውላችሁ እንደዚህ እንደምታዩት የትላንትና ማታ ነው እንግዲህ እንትን ያልኩት፣ አሁን አንድ ቀን ነው ያደረግኩት ማለት ነው። ይሄንን ያው ያደረግኩትን የጨመርኩትን አይታችኋል።
ኮሰረትና ኮረሪማ ብቻ ነው ያደረግኩበት። እንደነገርኳችሁ በቃ በጣም ለጋ ነው የምፈልገው። ለጋ ቅቤ ለእንትን ለክትፎና ለጎረድ ጎረድ ምናምን ለቁርጥ ለዛ ነው እንትን የማዘጋጀው እና እንደዚህ አሳድሬዋለሁ አብሬ ማለት ነው። አሁን እንግዲህ ላነጥረው ነው። ወደ ብረት ድስት እየጨመርኩኝ ነው። አሁን አይታችሁ እንደሆነ መርካቶ ራሱ ቅቤ ሲሸጡላችሁ ውስጡ እንትን አድርገው ነው የሚሸጡላችሁ። ኮሰረት ወተፍ አድርገው ነው እናቶች አብረው ለወስ ለወስ አድርገው የሚሰጧችሁ እና ስለዚህ ብዙ ጣጣ አላበዛበትም። የምጨምረው ትንሽ ጥቁር አዝሙድና አሁን የምጨምረው ትንሽ ጥቁር አዝሙድ፣ ኮረሪማ፣ ኮሰረት በቃ ይሄንን ነው የማደርገው። ሌላ እና እርድ ትንሽ ጨምራለሁ። እርድ ትንሽ ለከለሩ፣ ያው የዚህ ሀገር ቅቤ ስታዩት እንደው ትንሽ እንትን ያለ ነው፣ ነጣ ያለ ነው። ስለዚህ ትንሽ ብቻ እጨምራለሁ። በተረፈ እንግዲህ ይኸውላችሁ እንደምታዩት ቅቤ እኔ በጣም በጣም ቆንጆ ነው፣ ትወዱታላችሁ። ሁሉም በየቤቱ ባለሙያ ነው። ሁሉም ብዙ YouTuber እህቶቼ፣ እናቶች፣ እህቶች ሁሉም ሰርተውታል። ግን ሁሉም የራሱ የሆነ ሙያ አለ። ሁሉም የራሱ ነው እና በተለያየው በሁሉም መንገድ እየሞከራችሁ የወደዳችሁትን መውሰድ ነው። ምንም ችግር የለውም። በጣም ቆንጆ ነው። እንደምትወዱትም ተስፋ አደርጋለሁ። እኔ ክትፎዬን በዚህ ነው ሁል ጊዜ ስሰራ ቅቤው እና ዶሮም ስሰራ ከዚህ ላይ ነው የምጠቀመው። ብታዩ በእውነት እኔ ይብሰል አይብሰል ብዬ እንትን አልልም። ልዩ የሆነ ነው። በቃ በጣም በጣም ቅቤው በጣም ቆንጆ ነው። እንደምትወዱትም ተስፋ አለኝ። ስለዚህ አሁን ይሄ ቅልጥ ይበልና ይኸው እየቀለጠ ነው ራሱ። ቅልጥ ይበልና ከዛ የምጨምረውን እጨምራለሁኝ ማለት ነው። ትንሽ ቀለጥ ቅቤ ቀስ ብሎ ነው የሚነጠረው፣ እሳት በትንሹ ተደርጎ ነው። አለበለዛ እንትን ይላል፣ ይጎረናል። ቅቤ መጠንቀቅ አለብን፣ ስናነጥር መጠንቀቅ አለብን። በጣም በጣም እንዳይጎረናብን ደህና ብረት ድስት ወፈር ያለ እንደዚህ ፈልገን በዛ ላይ በምናነጥርበት ሰዓት ቀስ ብሎ እንትን ይበል። ሰዓቱ ቀስ ብሎ ምንም የሚያጣድፈው ነገር የለም። ስለዚህ እንግዲህ ተከታተሉ። አሁን እንግዲህ ቅቤው እየቀለጠ ነው። አሁን ኮሰረት አለኝ እዚህ ጋር ኮሰረት፣ ቆንጆ ኮሰረት ከሀገር ቤት ያመጣሁት ነው። ያው እንግዲህ ማንኛውም ያው ኮሰረት ይሆናል። ይሄንን ኮሰረቴን እጨምራለሁ ማለት ነው። ሲደቅ ያው እንደዚህ ነው የሚሆነው። እንትኑ ከስር አቃጥሎ ነበረ፣ sorry። እና ኮረሪማ ጨምራለሁ። ኮረሪማ እንግዲህ እንደ እናንተ እንትን ነው። እኔ በሻይ ማንኪያ ነው የጨመርኩት 3፣ ምክንያቱም ቅቤው 12 ነው ብያችኋለሁ። የበፊቱም ስላለኝ ኮረሪማ ውስጡ ጨምሬያለሁ። ትንሽ ጨመርኩበት። ከዛ ደግሞ እርድ እንግዲህ just አንድ ማንኪያ ብቻ ጨምራለሁ። በቃ አንድ ማንኪያ ጨምራለሁ። እንግዲህ ይሄ እንደምታዩት ይሄ እንትን ይበል። ትንሽ ነጭ ሽንኩርት እና ዝንጅብል ከተፈጨው ላይ ትንሽ እጨምራለሁ። ያው እናንተ እያያችሁ ጨምራለሁኝ፣ እሱን እጨምራለሁኝ። ከዛ በኋላ ምን አይነት ቅቤ መሰላችሁ! በትክክል እኔ በማነጥረው አንጥሩትና ከዛ መልሱን ውጤቱን ትነግሩኛላችሁ። ነጭ ሽንኩርት ያው ትንሽ እንግዲህ ከዚህ ላይ ትንሽ ጨምርበታለሁ። በዚህ ትንሽ ነው ያው በዚች በማንኪያዋ እንኳን አልሞላችም። በቃ ይሄ የእኔ አነጣጠር ነው። በተለያየ መልኩ መሞከር ትችላላችሁ።
እና በጣም ሽታው ራሱ ብታዩ ሌላ ነው ካሁኑ። እና በዚህ መልኩ እንግዲህ አንጥሬ ጨርሼ እንመለሳለን ማለት ነው። ውድ ተመልካቾቼ ሁላችሁ እንደዚህ እየሆነ እንግዲህ እኔ አሁን ዝም ብዬ እናንተ ምንም አይደል ብትጨምሩም ባትጨምሩም እንደ ፍላጎታችሁ፣ ጦስኝ እርጥቡ ስላለኝ በሬ ላይ ከሱ ላይ ትንሽ ጨመርኩኝና ዝቃቅቤ ወይም ደግሞ በሶ ብላ ይሄንን ጨመርኩ ማለት ነው። ስለዚህ ይሄንን ያው ዝም ብዬ ለእንትኑ ነው፣ ግን አሁን ይኸውላችሁ እየተንተከተከ ነው። ውሃ ከስር ውሃ የሚያመጣ ወይም ደግሞ ጭቃ ነገር የሚይዘው ቂቤ በደንብ ሳይንተከተክ ዝም ብለን እሳት አብዝተን አድርገኑ ቶሎ አረፋውን ይከታል እና አረፋውን ቀስ እያለ እንደዚህ በቀዘቀዘ እሳት በደንብ አድርጎ ተንተክትኮ ጥልል ሲል በኋላ እናጠለዋለን። እንግዲህ ወይ በትኩስ እንጀራ በቂቤው እንገናኛለን። እንግዲህ ይህንን ይመስላል። እኔ በሄድኩት መንገድ አንጥራችሁ ጠይቁኝ ወይም ደግሞ እንትን በሉ። ያው ማታ ኮረሪማና ኮሰረት ብቻ ነው የእሽት አድርጌ ያሳደርኩት፣ ማታ ያሳደርኩት። አሁን ደግሞ የጨመርኩት አይታችኋል። ኮረሪማ፣ ኮሰረት፣ እንደገና ደግሞ ሽታው ብታዩ ከውጭ አሁን ስገባ ውጭ ወጣ ብዬ ይችን ጦስኟን ለመቁረጥ ሄጄ ስመጣ በስማም ቤቱን አናውጦታል ነው የምላችሁ። ልክ የሀገር ቤት ቅቤ በቃ። እና የጨመርኩትን አይታችኋል። ትንሽ ነጭ ሽንኩርትና ዝንጅብል ከተፈጨው ትንሽ፣ እሷም አንድ ማንኪያ ሻይ ያልሞላች ናት። እንደገና ደግሞ የኮረሪማ እና ኮሰረት እና ይሄ ዝቃ ቅቤ የሚባለው ወይም በሶ ብላ እና ይሄንን ነው እንግዲህ የጨመርኩት። ይሄኛው በሶ ብላውና እንትኑ እንኳን ምንም ችግር የለውም። ለማንኛውም እንግዲህ አሁን አረፋውን እየከተተ ነው እላችኋለሁ። በቃ እኔ እሳቱን በጣም በትንሽ ነው ያረኩት፣ እንደምታዩት ነው። አንተካተኩ ራሱ በኋላ ይወጣል። ሲወጣ እንግዲህ እናየዋለን ማለት ነው። ውድ ተመልካቾቼ ይሄው እንግዲህ ቅቤያችን እንደዚህ ቆንጆ ሆኖ ይኸውላችሁ አያችሁት አይደለ? በቃ በደንብ ተንተክትኮ አረፋውን ከቷል። አሁን እንደዚህ እያደረግኩኝ እያጠለልኩኝ በስነ ስርዓቱ እቃው የምናስቀምጥበት እቃ ደረቅ መሆን አለበት። ውስጡ ውሃ መኖር የለበትም። ቅቤ በደንብ ከተንተከተከ በቃ ይቅርታ እንትን አይዝም፣ ከስር ጭቃው አይኖርም። ያው የቅቤ አር የሚባለው አለ፣ የቅቤ ከስር አለው አሰሩ የሚቀረው እሱ ነው እንጂ ሌላ ይሄ ውሃ ነገር ምናምን ምንም ነገር የለውም። በቃ ይሄን ቅቤ እንግዲህ ከስር ውሃ እናገኛለን የሚሉት አንዳንዶቹ። አሁን ይሄን ቅቤ ሲረጋ አሳያችኋለሁ። እንግዲህ ምንም አይነት ነገር ከውስጡ እንደማይኖር ቅቤን በደንብ ማንተክተክ ነው። እሳቱን ልስስ አድርጎ ማንተክተክ ነው እንጂ ሌላ ምንም ነገር የለም። በቃ ይሄው ነው እላችኋለሁ። በጣም ቆንጆ ነው፣ ልዩ ነው። በእውነት ነው የምላችሁ። ልክ እኔ እንዳነጠርኩት አንጥራችሁ እዩትና ውጤቱን ንገሩኝ። ውድ ተመልካቾቼ ከወደዳችሁት like፣ share ማድረግ አትርሱ። ሰላም ሁኑልኝ። ከነፂ Kitchen ነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ስለተከታተላችሁኝ bye።